ከልጅ እስከ ቅድመ አያት የአሸማቀ ግዛ ፍልስፍናና የታዳጊው ድንጋጤ። ነገሮች ከሚታሰበው በላይ በትግራይ ክልል በሚኖሩ ኢትዮጵያውያን ላይ እንደከበደ የተለያዩ መረጃዎች ይጠቁማሉ። ምንም ያህል በደልና ግፍ በህወሓትና በጀሌዎቹ ቢደርስበትም የአማራና የዋግ ህዝብ አይጨክንብንም በሚል ከተለያዩ የትግራይ አካባቢዎች ወደ አማራ ክልል የሚሰደዱ የትግራይ ክልል ነዋሪዎች ተበራክተዋል። ከትግራይ ክልል የህወሓትን ታጣቂዎች አምልጦ ወደ አማራ ክልል መግባት ከባድ ነው። ምክንያቱም ከታወቁ ቅጣቱ ከባድ ስለሆነ። ይህንንም እያወቁ ቁጭ ብሎ ከማለቅ እየሞከሩ መሞት ይሻላል በሚል የበዙ የትግራይ ወገኖች ወደ አማራ ክልል እየጎረፉ ነው። በቅርቡ ኢቲቪ በሰራው ዘገባ ላይ አንድ ህፃን በቀረጻ ወቅት ያሳየው ፊትና እንቅስቃሴ በትክክል በትግራይ ክልል ያለውን ሁኔታ ይገልጻል። ትግራይና የትግራይ ህዝብ ልክ እንደዚህ ህፃን ተሸማቀውና በፍርሃት ውስጥ ቢያንስ ለዘመናት ቆይተዋል። ለዚህ ሁሉ ተጠያቂውም ህወሓት ነው። ህወሓት የዚህን ልጅ አያት ያኔ በበረሃው በማርክሲስት ሌኒስት አስተሳሰብ አጥምቆ ከኢትዮጵያዊነት አስተሳሰብ በማስወጣት በጨቋኝ ተጨቋኝ አስተሳሰብ የራስን የመንደር አመለካከቱ ደጋፊ እንዲሆን ለማድረግ በእርግጠኝነት አሸማቀዋቸዋል። ምክንያቱም የአፄ ዮሐንስ የራስ አሉላና የራስ መንገሻ የመንፈስ ልጆችን በቀላሉ በህወሓት እሳቤ ማረቅ ከባድ ነውና። የህወሓት ባላባቶች የአራት ኪሎ መንበርን ከያዙ በኋላም በስሙ ሲነግዱበትና የግል ሀብታቸውን ሲያካብቱበት ለዘመናት አብረው ተቆየው በሬና ሞፈር ያልተላቀቀውንና ያልተለወጠውን የዚህ ልጅ አባትም እንዲሁ አሸማቀውታል። የልቡ እንዳይናገር፣ የሚፈልገውን እንዳይመርጥ፣ ያሻውን እንዳያደርግ በተለያዩ አደረጃጀቶች ጠፍንገው የሐሳባቸውና የተንኮላቸው ምርኮኛ አድርገውት ቆይተዋል። ይህም ሕፃን ልጅ ምናልባት ትላንትና ከትላንትና በስቲያ በአሺሽ ደንዘው ለንግግር እንኳን የሚቀፉ ጉዳቶች ያደረሰበት ሕዝብ ራርቶልኝ ቆራሽ እንኳን ባገኝ ብሎ ለነፍሱ ሸሽቶ ወደ አማራ ክልል ቢገባም ምናልባት በቴሌቪዥን መስኮት የህወሓት ነፍሰ በላዎች ቢያዩኝ ቤተሰቤ አደጋ ላይ ሊወድቁ ይችላሉ በሚል ቢሸማቀቅም ብዙም አያስገርምም። ምክንያቱም አያቱም አባቱም እርሱም የህወሓት ያሸማቀቅ ግዛት ሰለባዎች ነበሩ ናቸውም። የትግራይ ህዝብ በህወሓት ቁጥጥር ስር ከቆየ በእርግጠኝነት የዚህ ታዳጊ ልጅና የልጅ ልጆቹ እንዲሁ የተሸማቀቁ መቀጠላቸው አይቀርም። ምክንያቱም የህወሓት ህልውና የተመሰረተው በማሸማቀቅና በማስፈራራት ስለሆነ። ህወሓት እስካሁን ባለው በእርግጥ በትግራይ ልጅ እስከ አያት ትውልዶች አሸማቋል። የራሱ ፍላጎት እስረኛ አድርጓል። ወደፊትም እንዲሁ እንዲቀጥል ከተፈቀደ በማክቬሌ ምክር የተሽሞነሞነው ያሸማቀቅ ግፍ ፍልስፍናው ምናልባት እስከ ጅላት እና ምንጅላት ሊዘልቅ ይችላል። የህወሓት ሰዎች የዚህን ልጅ መልክ በቀላሉ ለመለየት ብዙም የሚከብዳቸው አይመስልም። ምክንያቱም የተንኮላቸውን ጥልቀት በደንብ እናውቀዋለንና። ትልቁ ጥያቄ እንዲሁ ተሸማቆ እስከ መቼ የሚለው ነው። አርትስ ምልከታ።